ሰላም ሰላም፣ የተከበራችሁ ውድ የኔታን እናት ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ዛሬ ተመልሼ መጥቻለሁ። ዛሬ ደግሞ የመጣሁበት ምክንያት የቀረፋ የውበት ጥቅሙን አንድ የፊት ማስክ ለብጉር የሚሆን ብዙዎቻችሁ በእውነት ሰርቶላችኋል፣ ደስ ብሎኛል። ይዤላችሁ ቀርቤ ነበር። ዛሬ ደግሞ ለጤና ለምን ይጠቅማል እንዲሁም ደግሞ ከፊት face mask ነት ውጭ እኔ ለውበቴ ለምን እጠቀማለሁ የሚለውን ይዤላችሁ የመጣሁት ጠቃሚ እንደሚሆን በጣም ተስፋ አድርጋለሁ። ይህን ቪዲዮ እያያችሁ ከወደዳችሁት እንዲሁም ደግሞ የቀረፋ ተጠቃሚ ከሆናችሁ ቪዲዮ like ማድረግ እንዳትረሱ። ከወደዳችሁትም share ብታደርጉም አይከፋኝም። ስለዚህ ቀረፋ ከየት ይመጣል የሚለውን ለመመለስ ያክል እንደምትመለከቱት አንድ ዛፍ ከአንድ ወጥ ዛፍ ነው የሚገኘው። ዛፉ ሲያድግ ሲደርስ ቀረፋው እንደ cover ሆኖ ዛፉን እንደ ሽፋን ሆኖ የሚወጣው በምስሉ እንደምትመለከቱት ያ ቀረፋ ወይም ደግሞ በእንግሊዝኛው የ cinnamon እንለዋለን ማለት ነው። የምናገኘው ከዚህ ነው ቀረፋን። ስለዚህ ወደ ጤና ጥቅሙ ከመሄዴ በፊት በ cinnamon ውስጥ ምን ምን አለ የሚለውን ይዤላችሁ ቀርባለሁ ማለት ነው። ስለዚህ በአንድ የሻይ ማንኪያ የቀረፋ ዱቄት ውስጥ 19 ካሎሪ፣ 4% ደግሞ 4 ግራም ደግሞ ፋይበር እንዲሁም በተጨማሪ 68% ማግኒዚየም፣ 7% ካልሽየም፣ 3% ደግሞ iron። ብዙዎቻችሁ ምናልባት ማታውቁ ከሆነ በቀረፋ ውስጥም iron አለ። 3% ደግሞ ቫይታሚን ኬ እንዲሁም ምንም አይነት የስኳር መጠን የለውም። ከዛ በተጨማሪ ፕሮቲን የስብ መጠን በውስጡ አላካተተም። ቀረፋ ለልብ ህመም ተጋላጭነትን የሚጨምሩ ሁኔታዎች በጣም በጣም ይቀንሳል። ያ ማለት የጤና ጥቅሙን ስንመለከት በልብ ህመም የሚሰቃዩ ለልብ ህመም እንዳንጋለጥ ከሚያደርግ ነገር አንዱ ቀረፋ ነው። ስለዚህ ቀረፋ አብዝተን መጠቀማችን አንደኛ አብዝቶ መጠቀምም ጉዳት አለው። ሆኖም ግን መጠቀም ደግሞ ይኖርብናል። ምን ያክል መጠን ነው የምንጠቀመው የሚለው ዋና ጥያቄ ቢሆንም ግን ቢያንስ በቀን አንድ ማንኪያ ሻይ በቀን ቢያንስ ማለት ነው መጠቀም እንችላለን። ከዛ በተጨማሪ ደግሞ የኮሌስትሮል መጠን እንዳይጨምር የመከላከል አቅም አለው። እንዲሁም ደግሞ በደም ውስጥ የሚገኘው የስኳር መጠንን ለመቀነስ በጣም ይረዳል። ለካንሰር ተጋላጭነታችንን በከፍተኛ ሁኔታ ይቀንስልናል። የሰውነት በሽታን የመከላከል አቅም እንዳይደክም ይረዳል። ያ ማለት የሰውነት የመከላከል አቅማችንን boost እንድናደርግ ከሚረዱ እነ ብርቱካን በጣም ብዙ አሉ። Specially በዚህ ሰዓት እነዛ አይነት ምግቦችን መጠቀም ይኖርብናል። ምክንያቱም በሽታ የመከላከል አቅማችን ከፍ እንዲል ማለት ነው። እንዲሁም ደግሞ መጥፎ የአፍ ጠረንን ለማስወገድ በጣም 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 ጥቅም አለው። ይሄ የምታዩትን የቀረፋውን እንጨት አንድ ሁለት አኘክ አኘክ አድርጎ የአፍ ጠረንን በጣም በፈጣን ሁኔታ ይቀንሳል። እንዲሁም ደግሞ አንዳንድ ጊዜ ነጭ ሽንኩርት በልተን አፋችን የሆነ ደስ የማይል ሽታ ከሸተተን አንደኛው እኔ የምጠቀመው የቀረፋውን ንክስ ንክስ አድርግበት የነጭ ሽንኩርቱ completely ሽታ ይጠፋል። እንዲሁም ደግሞ የቡና ፍሬ፣ የተቆላ የቡና ፍሬ አንድ ሁለት ነከስ ነከስ ካረጋችሁ የነጭ ሽንኩርት ሽታ በፍጥነት ያጠፋዋል ማለት ነው። ከዛ በተጨማሪ ደግሞ በውስጡ በያዘው እነዚህ ማግኔዚየም፣ ፋይበር፣ ካልሲየም፣ iron በዛ ምክንያት የተነሳ ክብደትን ለማመጣጠን በጣም በጣም ወሳኝ ነገር ነው ማለት ነው። ስለዚህ እነዚህ እኔ ካገኘኋቸው እንዲሁም ደግሞ እኔ ካነበብኳቸው የጤና ጥቅሞች ውስጥ ሲሆኑ አሁን ደግሞ ወደ ውበት እንመለሳለን። ያው የጤና ላስቀድም ብዬ ነው እንደነገርኳችሁ። ወደ ውበት ስንመለስ ብዙዎቻችሁ ለብጉር በጣም እንደሚጠቅም ብዙዎቻችሁ ከማር ጋር ሆኖ በጣም በጣም ብዙ አስተያየት ሰጥታችሁኛል። ነገር ግን በጣም dry ከሆነ ፊታችሁ የ cinnamon ኑን ዱቄቱን ከማር ጋር አድርጋችሁ ስትጠቀሙ የሚያቃጥል ስሜት ሊሰማችሁ ይችላል። ነገር ግን slowly ከማር ጋር ሲሆን እያወዛው እንዲሁም ደግሞ ወተት ብትጨምሩበት ቀስ እያለ ቀስ እያለ ለውጡን ታገኝታላችሁ። አንደኛ ሲያቃጥላችሁ ምን ያክል ፊታችሁ እንደተጎዳ የሚያመለክት ነው። ስለዚህ ብጉር ያላችሁ በተለይ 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 oily skin በጣም ወዛማ ከሆነ aloe vera እና cinnamon powder በጣም በጣም ቆንጆ ነው፣ በእውነት ነው የምላችሁ። ከዛ በተጨማሪ ደግሞ ይሄንን I don't know ከዚህ በፊትም ነግሬያችሁ ነበረ፣ የ cinnamon ውሃውን ከመታጠቤ በፊት እጠቀማለሁ ብያችሁ ነበርና ብዙዎቻችሁ እናንተ ዩቲዩብ የምትሰሩ የማታመጡት ነገር የለ ብላችሁ ነበረ። እንደውም ይብላኝ ብዬ አሁን በጣም የተጠቀምኩት ያለው እኔ በእውነት በጣም ነው የጠቀመኝ። የምትፈልጉ ከሆነ ሌላ ጊዜ share አድርጋችኋለሁ። የዚህን የጸጉር ቅባት እሰራበታለሁኝ። ያ ማለት የቀረፋውን የጸጉር ቅባት እሰራበታለሁ። በነገራችን ላይ ሻምፖ፣ conditioner ምንድን ነው የሚባለው በ company በምርቶች ውስጥ በምጠቀማቸው ራሱን ችሎ የቀረፋ ሻምፖ፣ conditioner እንዲሁም ደግሞ ቅባት ይሰራል። እኔ ግን ቤት ውስጥ የሚሰራውን እጠቀማለሁ። ስለዚህ ለጸጉራችሁ ለሚነቀል ጸጉር ዝንጅብል፣ ቀይ ሽንኩርት እንዲሁም ደግሞ cinnamon በጣም እኔ በጣም ጠቅሞኛል። ግን አንዳንድ ጊዜ ደግሞ ደፍራችሁ ለመናገርም ኦ ደግሞ ይሄ ነገር መጣ የሚለውን ነገር ያው ዩቲዩብ ላይ እንትን ስትሉ ይከብዳልና፣ ነገር ግን ጠቅሞኛል። ምናልባት ይጠቅመናል እስኪ share አድርጊኝ ካላችሁ ቅባት አሰራሩን በቤት ውስጥ አሳያችኋለሁ። በጣም ቀላል ነው፣ አሳያችኋለሁኝ። አይ በቃ ይበቃናል ካላችሁኝም ያው በዚህ ይቀራል ማለት ነው። ግን እንድታውቁት ያክል ማወቅ ይኖርባችኋል። Normally አንዳንድ ሰው እንደ mask፣ hair mask ይጠቀማል። እኔ ግን ከዚህ በፊት ሞክሬው hair mask ኡ ያን ያክል አልተስማማኝ፣ ለእኔ ማለት ነው አልተስማማኝም። ግን ቅባቱ ከ oil ኦች ጋር አድርጌ የምሰራው ቅባት እኔ በጣም ወድጄዋለሁኝ። ስለዚህ ለፀጉሬ በጣም ጠቅሞኛል ማለት ነው። ዛሬ በዚህ መልኩ የቀረፋ ወይም የ cinnamon ጥቅምን ይዤላችሁ ቀርቤ ነበረ። እንደምትወዱት በጣም ተስፋ አድርጋለሁ። እናንተ ትጠቀማላችሁ ወይ? እኔ ሻዬ ላይ የማይቀር ነው፣ የማይቀር ነገር ቢኖር የቀረፋ ሻይ ነው፣ የማይቀር ነው። Almost ሀገር ቤትም ብዙ ሰው ይጠቀማል ብዬ ተስፋ አድርጋለሁ። እናንተ ትጠቀማላችሁ ወይ? ከሻይ ወይም ከምግብ ውጭ ለምን ትጠቀሙታላችሁ? እንዲሁም ደግሞ ለፊታችሁ ሞክራችሁ ውጤቱ እንዴት ነው? ከዛ በተጨማሪ ደግሞ ለጸጉራችሁ ሞክራችሁ ታውቃላችሁ ወይ የሚለው ብትመልሱልኝ comment ላይ ደስ ይለኛል። የዛሬው ቪዲዮ ይህንን ይመስል ነበረ። በጣም ነው የማመሰግነው ስለ comment አስተያየታችሁ በጣም ነው የማመሰግነው። ቪዲዮውን ግን like ማድረግ እንዳትረሱ። ተባረኩ። መልካም ቀን ይሆንላችሁ። አገራችንን ሰላም ያድርግልን። ለቤተሰቦቻችሁ አደራ መልእክት ንገሩ። ባካችሁ ባካችሁ ተጠንቀቁ። በእርግጥ ይሄ I don't know ይሄ እኔ የመጨረሻ የመጀመሪያም ሲጀመርም ነግሬያችኋለሁ። ይሄ ውጊያው ከእግዚአብሔር ጋር ነው መሆን ያለበት። ብዙዎቻችን የትኛው ሀገር vaccine ሰራች ምናምን ነው ወሬያችን። ግን even vaccine የሚሰሩት ለራሱ ቀና ብለው ቢያዩ እስከ ዛሬ ባልተቸገርን ነበር ብዬ አስባለሁኝ። እና እንዋደድ፣ ይቅርታ እንባባል። ይቅርታ ሁሉን ነገር ይሽራል። በቃ ዜሮ ነው የሚያደርገው። እግዚአብሔር አምላክ እኛ ስንቱን እያጠፋን ይቅር እያለን አይደለም። ይቅርታ እንባባል፣ እንዋደድ፣ እንፋቀር። ይቺ ያለችን ጊዜ እንኳን ተጣልተንባት ተዋደንባት ለራሱ በቃ time's low በቃ ሰዓት አልቋል የተባልን ነው። Time's up ነው የሚባለው የተባልን ነው። ስለዚህ እንዋደድ። ተባረኩ። መልካም ቀን ይሁንላችሁ። Bye bye።